ነው ወንጌል የማይሰበከው? መቼ ነው ክርስቶስ ያልተገለጠው? ክርስቶስ የሌለበት ኪዳን አለ ወይ? ክርስቶስ ያልተገለጠበት ሰዓታት አለ ወይ? ክርስቶስ የማይጠራበት ማህሌት አለ ወይ? ክርስቶስ የማይጠራበት ዝማሬ አለ ወይ? ክርስቶስን ያልጠራንበት ጊዜ አለ ወይ? ትምህርት ስንጀምር ምን ብለን ነው የምንጀምረው? ስንጨርስ ምን ብለን ነው የምንጨርሰው? እያንዳንዱ ድርሰት የጌታችን የመድኃኒታችን የኢየሱስ ክርስቶስን ማዳን የማይገልጥበት ክፍል አለ ወይ? ስለ እመቤታችን ብንናገር ክርስቶስን ለመግለጽ ስለምንፈልግም ጭምር እኮ ነው። በእመቤታችን በኩል ስለመጣ ቅዱሳንን እኮ የምንገልጣቸው ክርስቶስን ስላሳዩን ጭምር ነው። መስታወት ሆነው ስላንጸባረቁልን፣ እንደ አልማዝ እንደ ወርቅ ሆነው የክርስቶስን ብርሃንነት ስላሳዩን እኮ ነው። መቼ ነው ወንጌል ያልተሰበከው? ወንጌልስ ምንድን ነው?
ስለ መጽሐፍ ቅዱስና መጽሐፍ ቅዱስን ማወቅ በጣም የተለያዩ ሀሳቦች ናቸው። መጽሐፍ ቅዱስን እናውቃለን የሚሉ ሰዎች ስለ መጽሐፍ ቅዱስ እናውቃለን ብለው ከሚኖሩ ሰዎች በጣም የተለዩ ናቸው። ስለ አንድ ነገር መናገርና አንድን ነገር አውቆ መናገር በጣም የተለዩ ሀሳቦች ናቸው። አንድ ነገር ልንገር። እኔ ለምሳሌ እነሱ በማናውቀው ወንጌል ውስጥ የሚመሰክሩትን አንዳንድ ነገር ልንገራችሁ። ለምሳሌ ቤተክርስቲያን ወንጌል አትሰብክም ይላሉ አይደል? አዎ፣ ወንጌል እንደነሱ አትሰብክም፣ ግን ወንጌልን ትኖረዋለች። እኔ የሚገባኝ ይሄ ነው።
በየመሃሉ ብዙ አሜን አለው። በየመሃሉ ብዙ ሃሌሉያ አለው። በየመሃሉ ብዙ ዝና አለው። በየመሃሉ ብዙ ነቀፋ አለው። በየመሃሉ በጣም ብዙ የሚሰቁ ስጋዊ ነገሮች ሁሉ አሉበት። ልንናገራቸው ለዚህ መድረክ የማይመጥኑ፣ ለኦርቶዶክሳውያን ጆሮ የማይመጥኑ በጣም ብዙ ነገሮች ተመለከትኩ።
የመጀመሪያው ጥያቄ ወደ መጋቢ ሐዲስ ነቃ ጥበብ ከፍ ያለው የማቀርበው ይሆናል። የቤተ ክርስቲያን ትምህርት ተደራሽነትን በተያያዘ የሚነሱ ጥያቄዎች ላይ ነው የሚሆነው። አብዛኛውን ጊዜ መናፍቃን አንዳንድ የዋህ የኦርቶዶክስ ተዋሕዶ ምዕመናንን አብዝተው ለማሳሳት ከሚጠቀሙበት ክስ ውስጥ አንዱ የኦርቶዶክስ ተዋሕዶ ቤተክርስቲያን ለምዕመናኗ ትምህርት አታስተምርም፣ ወንጌልን አትሰብክም የሚል ነው። ቅዳሴ፣ ሰዓታት፣ ኪዳን፣ ጸሎት ነው እንጂ ታበዛው ይላሉ። እውን እኚህስ ወንጌል አይደሉምን? ይህም አሳሳች ጥያቄ አንዳንድ የዋህ ምዕመናን ሲጋሩት ይስተዋላል። እንዴት እንዲህ ሊሰማቸው ቻለ? ከቤተ ክርስቲያን የስብከት ዘዴ አንጻርስ፣ ከቋንቋ እና ከአካባቢ ተደራሽነት አንጻር ለንጽጽርስ ከመናፍቃን አማላይና አሳሳች የስብከት ዘዴ አንጻርስ እንዴት ይታያል? ጥያቄው ሰፋ ይላል። ይህንን ይመስላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሁላችሁም የእግዚአብሔር ልጆች እንደምን ዋላችሁ? እንደምን ቆያችሁ? በዚህ ሰዓት በዚህ ቦታ እንድንሆን አምላካችን እግዚአብሔር ስለፈቀደልን ስሙ ለዘላለም የተመሰገነ ይሁን። እንግዲህ አጠር ለማድረግ በጠቅላላው ይህ ጥያቄ ሲጠቀለል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል አትሰብክም ወይም ደግሞ መምህራኑ ወንጌል አያውቁም፣ ምዕመናኑም ወንጌል አያውቁም፣ ቤተክርስቲያኗ ወንጌል አይሰበክባትም የሚል ይዘት ያለው ነው። ተደጋጋሚ የሚጠየቅ ነው። ምናልባት አጥጋቢ መልስ ላይሆን ይችላል የምንሰጣችሁ። ምን ማለት ነው? እኛ ከተናገርን በኋላ እናንተ የራሳችሁ የሕሊና ፍርድ አላችሁ። እንዴት ትምህርት እንደሚሰጥ እና እንዴት መምህራኑ እንደሚያስተምሩም የምትገመግሙበት የራሳችሁ የሆነ የሕሊና ፍርድ አላችሁ። ከዛ ቀጥሎ ደግሞ የማነጻጸርም መብት አላችሁ እና በዛ የራሳችሁ ሕሊና መልስ የሚሰጠው እንዳለ ሆኖ የመጀመሪያው ትልቁ ነገር እንዲህ አይነት ጥያቄዎች የሚነሱት በተደጋጋሚ ሰሞኑንም ስናነሳው እንደነበር በተለያዩ መምህራንም እንደሚነሳው ዋናው ዓላማ ኦርቶዶክሳውያንን አንገት ማስደፋት፣ ማሳቀቅና ማጨናነቅ፣ ማሳፈር ነው ትልቁ ዓላማ። በጣም በብዙ መልኩ እንዲህ አይነት ነገሮች ናቸው የሚነገሩት። ወንጌል የሚባል የለም፣ ክርስቶስ የሚባል አይሰበክም፣ አይገለጥም። ስለ ማርያም ብቻ ነው የምትናገሩት፣ ስለ ቅዱሳን፣ ስለ ድርሳናት፣ ስለ ገድላት፣ ስለ እነሱ ብቻ ነው የምትናገሩት። ወንጌል አይነገርባትም የሚሉ በጣም ብዙዎች ናቸው ከጥንት ጀምሮ። ከዚህ በፊት ትናንት ማታ ስገልጥ እንደነበረው ብዙ ጊዜ አስቀድሞ የስነ ልቡናችን ላይ ጫና መፍጠር ነው፣ አይምሯችን ላይ ጫና መፍጠር ነው። በጣም ጥቂት ነገሮች ሊጠቀሱ ይችላሉ። በጣም ጥቂት እንከኖች።
ለምሳሌ ሳንቲም መለመን እንደ ምሳሌ ተደርጎ ሊጠቀስ ይችላል። ምናልባት ሰፊ የሆነ የወንጌል ትምህርት ይሰጥና በመሃል በአንዳንድ አብያተ ክርስቲያናት ሕንፃው እንዲሰራ አስፈላጊ በሆነበት ጊዜ ሳንቲም ሊጠየቅ ይችላል። እነዚህ ሰዎች የሚጠቅሱላችሁ የተማራችሁትን ወንጌል ጥሩ ወንጌል ተምራችኋል ብለው አይደለም የሚነግሯችሁ፣ ሳንቲም ተለመነ ብለው ይችን ብቻ ነው ደካማ የሆነችዋን ጎን ብቻ ጠቅሰው ወንጌል አትማሩ ብለው ይደመድማሉ። በነገራችን ላይ ይሄ በቤተ ክርስቲያን ላይ ብቻ ያለ አይደለም፣ የሀገሪቱም ችግር ነው፣ የማህበረሰቡ ችግር ነው፣ የትውልዱ ችግር ነው። በጣም ብዙ ነገር አድርጋችሁለት የሆነች ትንሽ ድክመት ሲያገኝባችሁ ሙሉውን ያደረጋችሁለትን ነገር በዜሮ ያባዛና ባዶ ያደርጋችኋል። ስለዚህ ሐሳቡ እሱ ነው። ሁለተኛው ችግር ደግሞ ቤተ ክርስቲያኗን ያልተረዷት ሰዎች ናቸው እንደዚህ የሚሉት። ቤተ ክርስቲያኗን ያልተረዷት ማለት ከኛ ሃይማኖት ውጭ ያሉ ሰዎችን ብቻ የሚመለከት አይደለም፣ እኛ ውስጥ ያሉ ሰዎችም ጭምር ማለት መጥተው ወንጌል የማይሰሙ፣ ጊዜ የማይሰጡ፣ የሚሰለቹ፣ የሚደክሙ፣ ገና ትምህርት ሲጀመር የትምህርቱ ይዘት ምን እንደሆነ ሳያውቁ ርዕሱን ብቻ ሰምተው የሚሄዱ ወይም እዚህ ተቀምጠው ጭራሽ የማይሰሙ ሰዎች አሉ። ጆሮአቸውን ለቅዳሴው፣ ለማህሌት፣ ለሰዓታቱ በፍጹም የማይሰጡ ሰዎች አሉ። አባቶቻቸውን ለመስማት በጭራሽ ፈቃደኛ ያልሆኑ ሰዎች አሉ። በዚህ ምክንያት ሳንደማመጥ እዚህ ሳይሰሙን ሌላ ቦታ ሂደው ሁለት ጥቅስ ሲሰሙ የተማሩ ይመስላቸዋል በራሳቸው ችግር ምክንያት። ስለዚህ ሁለተኛው ችግር የኛ የራሳችንን ችግር ጭምር ነው፣ ያለመስማት ችግር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጉልላቷ ጀምሮ እስከ መሰረቷ ድረስ ወንጌል የሚሰበክባት ናት። ጠዋት ስርዓተ ቅዳሴ ምን እንደሆነ በተወሰነ መልኩ ለማሳየት እየሞከርኩ ነበር። ቅዳሴ የሚገባበት ስርዓት ከቤተልሔም ጀምሮ እስከ መጨረሻው ሰዓት ድረስ ያለው ሶስት ነገሮችን እንደሚገልጥ እያሳየሁ ነበር። አንደኛ ብሉይ ኪዳንን እንደሚገልጥ፣ ሁለተኛ የክርስቶስን ከልደት ጀምሮ እስከ ዕርገት ያለውን እንደሚገልጥ፣ ሶስተኛው ደግሞ የጌታችንን ከመስቀል ጋር ከተገናኘበት ሰዓት ጀምሮ 6 ሰዓት፣ 7 ሰዓት፣ 8 ሰዓት የምንላቸውን ሶስቱን ሰዓታት እነዚህን የሚገልጥ እንደሆነ ይሄ ብቻ በቂ ነው። መቼ ነው ወንጌል የማይሰበከው? መቼ ነው ክርስቶስ ያልተገለጠው? ክርስቶስ የሌለበት ኪዳን አለ ወይ? ክርስቶስ ያልተገለጠበት ሰዓታት አለ ወይ? ክርስቶስ የማይጠራበት ማህሌት አለ ወይ? ክርስቶስ የማይጠራበት ዝማሬ አለ ወይ? ክርስቶስን ያልጠራንበት ጊዜ አለ ወይ? ትምህርት ስንጀምር ምን ብለን ነው የምንጀምረው? ስንጨርስ ምን ብለን ነው የምንጨርሰው? እያንዳንዱ ድርሰት የጌታችን የመድኃኒታችን የኢየሱስ ክርስቶስን ማዳን የማይገልጥበት ክፍል አለ ወይ? ስለ እመቤታችን ብንናገር ክርስቶስን ለመግለጽ ስለምንፈልግም ጭምር እኮ ነው። በእመቤታችን በኩል ስለመጣ ቅዱሳንን እኮ የምንገልጣቸው ክርስቶስን ስላሳዩን ጭምር ነው። መስታወት ሆነው ስላንጸባረቁልን እንደ አልማዝ እንደ ወርቅ ሆነው የክርስቶስን ብርሃንነት ስላሳዩን እኮ ነው። መቼ ነው ወንጌል ያልተሰበከው? ወንጌልስ ምንድን ነው? ወንጌል ራሱ እኔ መግባባት ያለብን እዚህ ላይ ነው። መጽሐፍ ቅዱስ ምንድን ነው? ክርስቶስ እንዴት ነው የሚገለጠው? ወንጌልስ ራሱ ትርጉሙ ምንድን ነው? ወንጌል ማለት ብስራት ማለት ነው። ወንጌል ማለት የምስራች ማለት ነው። ወንጌል ማለት ደስታ ማለት ነው። ተናግረን አናውቅም። መምህራን በትርጓሜ፣ በስብከት መልክ፣ በተግባር፣ በምሳሌ ገልጠው አያውቁም ወይ? ቤተክርስቲያን እኮ እንደው ሌላውን ተዉትና በሰሙን ሕማማት እንኳን ታስታውሳላችሁ። ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ እነዚህን ቀናት ሕማማት ብላ የክርስቶስን መከራ በስግደት ትገልጣለች። ታውቃላችሁ፣ የሰሙን ሕማማት ስግደት ከሰኞ ጧት ጀምሮ እስከ ስቅለት ዓርብ ማታ ድረስ በጠቅላላ ቁጥሩ 6666 ስግደት ነው። ስግደቱ ቁጥሩ ኪርያላይሶን እየተባለ የሚሰገደው፣ ለከ ኃይል እየተባለ የሚሰገደው፣ ለሕማሙ ይደሉ፣ ለመስቀሉ ይደሉ፣ ለምኩናኑ ይደሉ እየተባለ የሚሰገደው ስግደት በጠቅላላ ሲቆጠር 6666 ይመጣል። ይሄ 6666 ቁጥር ክርስቶስ 6666 ጊዜ መገረፉን የምታስቡበት ነው። ዕለተ ስቅለት ላይ፣ ዕለተ ዓርብ ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ መከራ በእንባ ይታሰባል። በተለየ ዜማ ንባበ ማኅዘኒ ተብሎ የሚጠራ፣ ንባበ ማኅዘኒ ማለት የሚያሳዝን ንባብ ማለት ነው። በሚያሳዝን አንጀት በሚበላ ሊያስለቅስ በሚችል የሚዘም ዜማ ማለት ነው። ታስታውሱ እንደሆነ በተለየ ዜማ ግፍዖሙ እግዚኦ ለእለ ይገፍዑኒ እየተባለ የሚባለው ዜማ ንባበ ማህዘን ወይም ውርድ ንባብ ተብሎ ይጠራል። ይሄ ዜማ ብቻውን የክርስቶስ መከራ እየተለቀሰ የሚታሰብበት ቀን ነው። ማነው ክርስቶስ የማያውቀው? ማነው ክርስቶስ የማይሰብከው? ማነው መከራውን የማይሰብከው? እኔ አንዳንድ ጊዜ ግራ ግብት ይለኛል። ምንድን ነው ወንጌል? ማን ነው ክርስቶስ? እኔ እንደዚህ ሲባል እኔ አንድ ጊዜ እንዳላበዛ ወደ ዲያቆን ዶክተር እሄዳለሁ፣ ይጨምሩበታል። በጣም ተጨነቅኩኝና ምንድን ነው ስብከት? ምንድን ነው ወንጌል? ቤተክርስቲያን ወንጌልን አትሰብክም፣ ክርስቶስን አትገልጥም የሚባለው እነማን ናቸው ክርስቶስን የሚገልጡት ብዬ ለማየት ሞከርኩኝ። እና ይቅር በሉኝና ያው ልናዘዝ እንደ ንስሐ ቁጠሩት። ቴሌቪዥን ላይ ያሉትን ቻናሎች እየቀያየርኩኝ አሉ የሚባሉትን የወንድሞቻችንን ከኛ ሃይማኖት ውጭ ያለውን ስብከታቸውን ለመስማት ሞከርኩ። እግዚአብሔር በሚያውቀው እውቀት ለመጨመር ብዬ አይደለም የእነሱን ያየሁት። ግን ምንድን ነው የእነሱ ጥበብ ምንድን ነው? የተለየ ስብከት ነው የሚባለው ክርስቶስን እንዴት ቢገልጡት ነው? እስኪ ልየው ብዬ እነሱን የተለያዩ መምህራን የሚባሉትን የእነሱን ሰዎች ስብከት ለመስማት ሞከርኩ። ውሸት ነው። ጭራሽ ርዕስ ይዘው በርዕሱ እንኳን የተለያዩ ጥቅሶችን ጠቅሰው በአንድ ርዕስ መውጣት እንኳን አይችሉም። በየመሃሉ ብዙ አሜን አለ። በየመሃሉ ብዙ ሃሌሉያ አለ። በየመሃሉ ብዙ ዝላይ አለ። በየመሃሉ ብዙ ነቀፋ አለ። በየመሃሉ በጣም ብዙ የሚሰቁ ስጋዊ ነገሮች ሁሉ አሉበት። ልንናገራቸው ለዚህ መድረክ የማይመጥኑ፣ ለኦርቶዶክሳውያን ጆሮ የማይመጥኑ በጣም ብዙ ነገሮችን ተመለከትኩ። ወንጌል ይሄ ነው ወይ? እንኳን አይደለም እዛ ቀርቶ በእኛ እንኳን በቤተ ክርስቲያናችን ብዙ ቀልድ የሚያበዙ ሰዎችን ቤተ ክርስቲያናችን ይሄ መድረኩ አይፈልግም። በጣም ብዙ ተረት መብዛት የለበትም። ብዙ ቀልድ መብዛት የለበትም። ሳቅ ብቻ መሆን የለበትም። እናንተን ለማዝናናት አይደለም እዚህ የምንመጣው፣ ለማሳቅ አይደለም፣ ለመቀለድ አይደለም የምንመጣው። በክርስቶስ መከራ ልናሰቃያችሁ ነው እዚህ የምንቆመው። ወንጌል ብለን የምንጠራው እሱን ነው። ጠዋት እንደገለጥኩት ለቅሶ ነው ትዝ የሚል፣ መከራ ነው ትዝ የሚል። ያ ማለት ደግሞ ከዚህ ዓለም መውጣት፣ መለየት፣ ከርኩሰት ማምለጥ ማለት ነው። ወንጌል የሚባለው ይሄ ነው። ብስራት ሲነገር፣ ደስታ ሲነገር ፈንጠዝያ አይደለም። ሰማያዊውን ዓለም ለመውረስ በዚህ ዓለም እያዘኑ እየተከዙ መኖር ነው። ቅዱሳን እንደሱ ነው የኖሩት። እመቤታችን እንደዛ ነው የኖረችው። ክርስቶስ የሚያሳየን ይሄን ነው። ቅዱስ ጳውሎስ እንደዚህ ነው፣ እኔ ክርስቶስ እንደምመስለው እናንተም እኔን ምሰሉ። በምን መስሎታል ቅዱስ ጳውሎስ? እያዘነ ቁጹረ ገጽ ሆኖ ነው የኖረው ቅዱስ ጳውሎስ። ልክ እንደ ዮሐንስ ወልደ ነጎድጓድ እያለቀሰ ነው የኖረው፣ እያዘነ ነው። ዮሐንስ ያሳየን 70 ዓመት ሙሉ፣ 70 ዓመት የክርስቶስን መከራ አይቶ 70 ዓመት እያለቀሰ ነው የኖረው። እንዲያውም ሊቃውንቱ ሲናገሩ እንባውን ጨርሶ ደም አልቅሷል። ደሙን ጨርሶ እዥ አልቅሶ ደርቆ ነው ዮሐንስ የተጠራው። ዮሐንስ እንደዚህ ነው፣ እንዴት ብለህ ትስቃለህ የክርስቶስን መከራ እያሰብክ? እንዴት አድርገህ ምን ጊዜ አግኝተህ? ወንጌል የምንለው ይህንን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረንም ይህንን ነው እንጂ ልንቀልድ አይደለም። ምናልባት በጣም ብዙዎች ወንጌልን መስማት የሚፈልጉት በተለያየ ስለ ሽንኩርት ማውራት፣ ስለ ጓዳ፣ ስለ ጎድጓዳ፣ ስለ ዘይት። እዚህ ፊልም ልንሰራ አይደለም የምንመጣው፣ ድራማ ለመስራት አይደለም የምንመጣው። ጊዜ የለንም ለዛ። መድረኩም አይፈቅድም፣ ቤተክርስቲያኑም አትፈቅድም። ቅዳሴ ሳቅ የለውም፣ ማህሌት ሳቅ የለውም፣ ሰዓታት ሳቅ የለውም። አንድ ማህሌታዊ መሪጌታ ስቡሕ ብሎ ቆሞ ሰላም ጠፍቶ እስከሚወጣ ድረስ ያለው ጊዜ የሚሳቅበት አንድ ቦታ የለም። በቃለ እግዚአብሔሩ ተሰቅሎ ነው የሚቆየው፣ ተቸንክሮ ነው የሚቆየው፣ እየተገረፈ ነው የሚቆየው፣ ራቁቱን በእግዚአብሔር ፊት ነው የሚቆየው። የቤተ ክርስቲያኗ ስርዓት ይሄ ነው። ሰው እየፈለገ ያለው ቀልድ ከሆነ እሱ አይደለም ወንጌል። ሰው እየፈለገ ያለው ድራማ ተውኔት ከሆነ ወንጌል እሱ አይደለም። ክርስቶስ እሱን አላስተማረም። ስለዚህ ምንድን ነው ወንጌል ብለን መጀመሪያ እዚህ ላይ ነው መግባባት ያለብን። እና ብዙዎች ይህንን ስለማናደርግ ነው በጣም ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ሲናገሩ ትምህርታቸው ይከብዳል፣ ይወጋል እንደ ችንካር። ምክንያቱም ጌታችን ያስተማረው ራሱ ጌታ ያሳቀበት ጊዜ ነው፣ የሳቀበትም ጊዜ ነው። እና ይህንን አርአያ አድርገን፣ ምሳሌ አድርገን፣ አብነት አድርገን ስለምንናገር፣ እንደነሱ ስለማንዘል በዚህ ምክንያት ነው ወንጌል አላስተማረችም ብለው የሚገልጡት እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተግባርም በቃልም በሕይወትም ወንጌልን የምታስተምር ሁላችንም የምንመሰክርባት ናት። የአባቶቻችን በረከት ከሁላችንም ጋር ይሁን።
ዲያቆን ዶክተር ይጨምሩበታል። አይበሳቸው።
በእውነቱ ቃለ ሕይወትን ያሰማልን ለመምህራችን፣ ውስጥን የሚያረሰርስ ምላሽ ነው የሰጡት። እንዳሉት ዲያቆን ዶክተር ቴዎድሮስ ይጨምሩበታል በዚሁ ጥያቄ።
ክቡራን አበው፣ በዚህ ስፍራ ያላችሁ ምዕመናን ምዕመናት በድጋሚ እንደምናመሻችሁ። አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ያልተለየ ግን ያው ጥያቄው አንዱ በመለሰው ላይ በሌላ አተያይ ደግሞ ነገሩን ለማስፋት ካልሆነ በስተቀር የቤተ ክርስቲያናችን ድምፅና ሀሳብ ተመሳሳይ ስለሆነ ክቡር መምህራችን ያሉትን ለማጽናት እኔ ጥቂት ደግሞ የታየኝን ተጨማሪ ሀሳብ ልበል። በዚህ ላይ ለመናገር በራሱ ተገቢ አይደለም ብዬ ስለማምን ነው። ቤተ ክርስቲያን ወንጌል አታስተምርም የሚለው ሊቁ መጋቢ ሐዲስ እንደተናገሩት ሰዎቹ ወንጌል የሚለውን በራሳቸው አገባብ ስለሚፈቱት የመጣ ችግር ነው። ወንጌል ምንድን ነው ተብለው ቢጠየቁ እነሱ ወንጌል ማለት ምናልባት ምዕራፍና ቁጥር መያዝ፣ በቃል ጥቅስ መሸምደድ፣ ለሰው ጥቅስ መናገር ሊመስላቸው ይችላል። በረከታቸው ይደርብንና የግብፅ ኦርቶዶክሳዊት ቤተክርስቲያን 117ኛ ፓትርያርክ የነበሩት አቡነ ሲኖዳ አንድ መጽሐፍ አላቸው። በእኛ ሀገር አንጻራዊ ትምህርተ መለኮት በሚል የተተረጎመ ነው። Comparative theology ይባላል። በማነጻጸር የነገር ሃይማኖት ትምህርትን ያስቀምጡበት ሀሳብ አለና የዚህ የፕሮቴስታንታዊ ወይም የተቃውሞ እንቅስቃሴ ሂደት ያው ስማቸውን protest ማድረግን የሚገልጥ ስለሆነ ሁል ጊዜ መቃወም ነው። ምንም ነገር ቢደረግ እነሱ ከሚያደርጉት ሀሳብ ጋር ካልተስማማ ልክ አይደለም በሚል ሀሳብ መቀየር ነው ዓላማቸው። እና አካሄዱን ሲገልጡት ልክ አሁን ያለውን ነገር በደንብ የሚያስረዳ ነው። በቤተ ክርስቲያናችን ዘመነ ሰማዕታት የሚባል ነበር። ከዘመነ ሰማዕታት በኋላ ቤተ ክርስቲያን ወርቃማ ዘመን ሲመጣ አባቶቻችን ክብር ለምን ይቀርብናል ብለው ወደ መከራ ይሄዱና ገዳም ገብተው ይኖራሉ። እና በጣም ብዙዎቹ ምስራቃውያን ኦርቶዶክሳውያን ጸብሃውያን የሚባሉ Orientals በጣም የትህርምት የሕይወት ክርስትና ልምምድን ተግባር ሲያደርጉ ፕሮቴስታንታዊ ሀሳብ ወደ እነዚህ አብያተ ክርስቲያናት ገብቶ በጣም ብዙ ምዕመናን ያፈልስ የነበረው እናንተ ኑሮ እንኖራለን ትላላችሁ፣ መጽሐፍ አታውቁም፣ ወንጌል አትረዱም የሚል ሀሳብ ነበር። እና ቤተ ክርስቲያንም እነዛ በምናኔ ያሉት አባቶቻችን ገዳማት ከጉባኤ ቤት ጋር አንድነት እንዲተከል አደረጉ። በሀገራችንም እንዳለ አሁን ገዳም ላይ ጉባኤ ቤት አብሮ አለ። ደብረ ሊባኖስ ብትሄድ በጣም ብዙ ትላልቅ ገዳማት አብሮ አብያተ ጉባኤያት አሉ። ወንጌል ትምህርት፣ ቃለ እግዚአብሔር የሚሰጥባቸው ቦታዎችም ናቸው። እና በእውቀት ደግሞ በጣም ሲሰለጥኑና ብዙ ሲያውቁ እናንተ እውቀት እንጂ ሕይወት የላችሁም የሚል ደግሞ ሀሳብ አመጡና በጊዜው እኔ ቅዱስ ዮሐንስ ወልደ ነጎድጓድ መጨረሻ ላይ መምህርም ስለጠቀሱት ነው። በመልእክቱ ላይ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 18 ላይ እንዲህ ሲል ይመክራል። ልጆቼ ሆይ በቃልና በአንደበት ሳይሆን በስራና በእውነት እንዋደድ ይላል። ቃልና አንደበት ችግር የለውም። አሁን መጽሐፉን እናውቀዋለን በማለት ጥቅስ በመጥቀስ ወንጌል መስበክ ማለት ይህ አይደለም። ከክርስቶስ ቀድሞ በወንጌል በመጽሐፋችን ውስጥ መጽሐፍ ቅዱስ ጥቅስ የጠቀሰው ዲያብሎስ ነው። ክርስቶስ ከመጣ በኋላ ወንጌል ሲጻፍ ጌታችን እንደተጠመቀ መጽሐፍ ከማስተማሩ በፊት ዲያብሎስ አገኘውና ከመጽሐፍ ጥቅስ እየጠቀሰ ፈተነው ይላል። እና መጽሐፍን ቀድሞ መጥቀስ ወንጌልን ማወቅ አይደለም። ከመጻሕፍት ምዕራፍና ቁጥር ማጣቀስ መጽሐፍ እንዲህ ይላል እንዲህ የሚል ከሆነ እስኪ አንተ እንዲያደርግ እንዲህ ነው የሚለው፣ እነሱ እኮ ግን እንዲህ ነው የሚያደርጉት ብሎ በአንጻራዊነት ጥቅስ ጠቅሶ ማቅረብ ማለት ወንጌል ማስተማር ማለት አይደለም። ወንጌል ማስተማር ማለት ወንጌል የምስራች ነው። ወንጌል ድህነት ነው። ወንጌል የእግዚአብሔር መንግሥት የምትገለጥባት መንገድ ነው። ስለዚህ ከሰማይ ካለው ስርዓት ጋር የምንገናኝበት ምድራዊ ስርዓት የወንጌል ትምህርት ይባላል። የቅዱስ ጴጥሮስ ደቀ መዝሙር ሊቁ ቅዱስ ቀለሚንጦስ በዚህ በመጽሐፈ ቀለሚንጦስ ምዕራፍ 11 ቁጥር 49 ላይ ቤተ ክርስቲያን ይእቲ እንተ መላእክት ወማህበረ ቅዱሳን ህቡረ ይሴብሑ እግዚአብሔርሃ ወይነብሩ ውስቴታ በፍስሐ፣ በደስታ በውስጧ የሚኖርባት መላእክትና የተቀደሱ የሰዎች ማህበር አንድነት ሆነው የሚያመሰግኑባት ስፍራ ቤተ ክርስቲያን ናት ይላል። ቤተ ክርስቲያን አርአያ ዘበሰማያት ናት። በሰማይ ያለው ስርዓት የሚፈጸምባት ናት። በሰማይ መላእክት እንዲያዩረገርጉ ጉባኤ እየሰሩ ሰው እየጠሩ እንዲያይሆኑ። አንድ ተግባራዊ የሆነ ማስረጃ ልንገራችሁና ጥያቄዎቹን ሰፋ ያሉ ስለሆኑ ጊዜ እንዳንሻማ አንዱን በማብራራት በአንድ ወቅት በትዳር ውስጥ የሚኖሩ ባልና ሚስት ማውቃቸው በቅርብ የማውቃቸው ሰዎች ናቸው። ወደ ውጭ ሀገር ነው የሚኖረው እና ሲመጣ ባለቤቱ ፕሮቴስታንት ሆናለች። እንግዲህ የእምነት ተቋም የምጠራው ይሄንን አትሰብክም የሚሉት ተጠቅሰው ተለይተው ስለተቀመጡ ጭምር ነው። መቃወምም ስራቸው ተቃዋሚዎችንም ስላልሆኑ ነው እንጂ በግል ፈቃድ ባገኙበት የእምነት ተቋም አልጠራኋቸውም። ስለዚህ የዛ እምነት ተከታይ ተቃዋሚ ትሆናለች ወይም ከኑፋቄው ጎራ ትገባለች እና ሲመጡ በጣም ደነገጥን። ቤተክርስቲያን የሚረዱ ናቸው። ገንዘባቸውን እየላኩ በጣም ብዙ ችግረኞችን የሚደግፉ ቤተሰቦቻችን ናቸው። እያለቀሰ እያዘነ ነገረን እና በቃል አንዳንድ ነገሮች ለመነጋገር እነሱ እንደሚያስቡት በጥቅስ በሚመስል መልኩ በመወያየት መፍትሄ ሊመጣ እንዳልቻለ ብዙ መምህራን በውጭ ዓለም እንዳገኘች ነገረኝ እና በቃ ዝንቱ ዘመድ ይሄ አብሮ አደግ የሆነ ጋኔን ስለሆነ በጾም በጸሎት ነው የሚወጣ። አንድ በትልቅ ሕይወት ትምህርት የሚኖሩ አባት አሉ። እሳቸው ጋራ ከነ ባለቤቱ ሄደ እና ችግር የለብኝም እኔ እገባለሁ ምን ያደርጉኛል ብላ ገባች። በእርግጥ በጸሎት በምናምን አንተ ጋኔን ውጣ ተብሎ የሚለይ አይደለም፣ የእውቀት ጉዳይ ስለሆነ እና አጠገባቸው ሆና ትልቁ የእናንተ ችግር አለቻቸው። እኛ ትልቅ የጸሎት አባት ናቸው። ትልቁ ችግር ወንጌል አታስተምሩም፣ ሰዋችሁ የእናንተ ሰው ምዕመናኑም ደግሞ መጽሐፍ ቅዱስን አያነቡም። ብታስተምሩና ቢያነቡ እውነተኛውን የጌታን መንገድ ሕዝቦች መከተል ይችሉ ነበር አለቻቸው።
ከዛ እኔ እንደው በግል ሀሳቤ አሁን እንደዚህ ይህንን ጥቅስ ቢሰጧት እንዲህ አይነት ትምህርት ቢያስተምሯት እያልኩ በሕሊናዬ ሳስብ አንድ ነገር ጠየቋት። ጥሩ ነው ሀሳብሽ፣ እናንተ በደንብ ወንጌል ታነባላችሁ ካላችሁበት ሀገር? አዎ። በምን ቋንቋ አለ? በአማርኛም አለ በእንግሊዘኛም አለ። ይገባችኋል የተጻፈው በአማርኛ በእንግሊዘኛ አሏት። አዎ፣ መደበኛ በሆነ በቀላል አማርኛ ተብሎ ይዘጋጃል ለሰው በሚረዳው መልኩ። ስለዚህ እሱን እናነባለን። ወንጌል በደንብ ስለምንከታተል ስለሚሰበከንም እንደ ወንጌሉ ቃል መኖር በሕይወት መንገድ መመላለስ ህዝቡ በጣም ጀምረዋል አለች። ጥሩ ነው። እናንተ ባላችሁበት ሀገር ወንጌል ይሰበካል? አዎ። እዚህስ ሀገር ወንጌል አይሰበክም፣ ሰውም ባይብል መጽሐፍ አያነብም አለች። እሺ፣ እዛ እናንተ የምትኖሩበት ሀገር ፍቅር አለ፣ መረዳዳት አለ፣ መተጋገዝ አለ፣ እርስ በርስ መጠያየቅ አለ፣ መረዳዳት አለ፣ ለድሃ ለችግረኛ መመጽወት፣ የተቸገረውን አስቦ ማብላት አለ ብለው ጠየቋት። አይ እንደሱ አይነት ተግባራዊ የሆነ እንቅስቃሴ እንኳ ብዙ የለንም። እዚህ ሰው ወንጌል አያውቅም እንጂ ስራው ግን በጣም የጠነከረ ነው ብላ መሰከረች። እንግዲህ ይህንን ሀሳብ ለምንድን ነው ያመጣሁት? ብዙ ማወቅ ስለ መጽሐፍ ቅዱስና መጽሐፍ ቅዱስን ማወቅ በጣም የተለያዩ ሀሳቦች ናቸው። መጽሐፍ ቅዱስን እናውቃለን የሚሉ ሰዎች ስለ መጽሐፍ ቅዱስ እናውቃለን ብለው ከሚኖሩ ሰዎች በጣም የተለዩ ናቸው። ስለ አንድ ነገር መናገርና አንድን ነገር አውቆ መናገር በጣም የተለዩ ሀሳቦች ናቸው። አንድ ነገር ልንገር። እኔ ለምሳሌ እነሱ በማናውቀው ወንጌል ውስጥ የሚመሰክሩትን አንዳንድ ነገር ልንገራችሁ። ለምሳሌ ቤተክርስቲያን ወንጌል አትሰብክም ይላሉ አይደል? አዎ፣ ወንጌል እንደነሱ አትሰብክም፣ ግን ወንጌልን ትኖረዋለች። እኔ የሚገባኝ ይሄ ነው። ምክንያቱም ከራስ ፀጉራችን እስከ እግር ጥፍራችን ድረስ ቤተክርስቲያን ሁለ ነገሯ ወንጌል ነው። መሰረቷ ክርስቶስ፣ አካሏ ክርስቶስ፣ ጉልላቷ ክርስቶስ የሆነ ክርስቶስ በምልአት የሚኖርባት ቤተክርስቲያን ናት። ስለሱ የምትናገር ናት። ኢየሱስ ጌታ ነው እንኳን አትሉም ይላሉ። አዎ፣ እንደነሱ ኢየሱስ ጌታ ነው አንልም። ምክንያቱም ጌታ ነው እውቅና መስጠት ነው። እኛ ጌታችን ነው ብለን በስራና በእውነት እየተገዛንለት ነው የምንሰብከው። የምንሰብከውን ጌታችንን በ40 በ80 ቀናችን የክርስትና ስም ተቀብለን ክርስቲያን ተብለን ነው የምንኖረው። ስመ ክርስትና ማለት የክርስቶስ መዓዛ ያላቸው ምዕመናን የሚሸቱበት የሕይወታቸው መገለጫ ነው። ዛሬ እንኳን በዓል ስናከብር ቅዱስ ቂርቆስ እንላለን። ቂርቆስ ማለት የስሙ ትርጉም ዘክርስቶስ፣ የክርስቶስ ማለት ነው። ቂርቆስ ዋጋ የከፈለው የራሱን ክብር ለመጨመር አይደለም። ክርስቶስን ነው የማመልከው፣ ለጣዖት ነው የማልሰግደው ብሎ ስለኖረ ነው። ስለዚህ አባቶቻችን የኖሩት በመልካም መንገድ የሄዱት በጥቅስ ሳይሆን በሕይወት ጭምር ያስተማሩ ናቸው። የሚነበቡ ፊደሎች ሆነው አባቶቻችን የሄዱበትን መንገድ ነው ቤተክርስቲያን የምትሰብከው። ቃልና አንደበቱ ሳይሆን ስራና እውነቱ በምልአት የሚነገርባት ቅድስት ቤተክርስቲያናችን ናት። በዚህ ውስጥ ጊዜው በጣም ስለ አነሰና ሁኔታው ስለሄደ ነው እንጂ ረዥም ትምህርት ተሰጥቶ በስፋት ቤተክርስቲያን ዕለት ዕለት የምትሰብከው የምታስተምረው ምን አይነት ሕይወት እንደሆነ አይነ ስጋችን አጥርቶ ከማየት ካልፈዘዘ ጠዋት ከነበረው ስርዓት አንስቶ አሁን ወንጌል ይነበባል፣ ምስባክ ይሰበካል፣ ጸሎተ ወንጌል ሲደረግ ይሄ ሁሉ የማይቀር ስርዓት ነው። ይሄ ሁሉ ወንጌል ከመነበቡ በፊት የሚሰበክ የተግባር ወንጌል ነው። አንድ ዲያቆን ምስባክ ስንት ጊዜ ነው የሚሰብከው? ከምዕመናን ጋር እየተቀባበለ ስንት ጊዜ? ሶስት። ዲያቆኑ አንዴ ይላል፣ ምዕመናን ይቀበላል። ሁለት አይደል? ዲያቆኑ ይመልስና አንዴ ይላል፣ ከዛ ምዕመናን ይቀበላል። ከዚያስ
በጋራ ደግሞ እንላለን። ስንት ጊዜ ማለት ነው? አምስት እንጂ። ዲያቆኑ አለ፣ ሕዝብ ተቀበለ፣ ዲያቆኑ አለ፣ ሕዝብ ተቀበለ፣ አንድነት አለ። አምስት። ይሄ 5500 ዘመን የነበሩትን የአምስቱ ዘመናት ዘመነ አበው፣ ዘመነ መሳፍንት፣ ዘመነ ነገሥት፣ ዘመነ ካህናት፣ ዘመነ ነቢያት ምሳሌ ነው። በዚህ ዘመን ሁሉ ብዙዎቹ ልክ የዳዊትን ቃል አንስተው ፈኑ እዴከ እንዳለው ክብርህን ከአርያም ላክ፣ ክንድህን ላክ እያሉ ደጅ ሲጠኑ እንደነበረ ማሳያ ነው። ይሄ ኦሪቱ ተሰብኮበታል። ከዚያ ካህኑ ከውስጥ ወንጌል እያለ የምስራች ይናገራል። ወንጌል የምስራች የሚናገረው የጌታችን ምሳሌ፣ ተቀብሎ የሚያስነብበው ዓይኑን አንጋጦ ወደ ሰማይ የተመለከተው የእስጢፋኖስ ምሳሌ፣ ተቀብሎ የሰጠኝን ሰጠው ያለው የቅዱስ ጴጥሮስ ምሳሌ። ተመልከቱ። አካሄዱና ስርዓቱ በሙሉ እያንዳንዱ ወንጌል ከብሉይ ኪዳን ከአዲስ ኪዳን ተወጣቶ በቃል ሳይሆን በተግባር ትምህርት የሚሰጥበት ነው። ሴቶቹ ነጠላቸውን አጣፍተው ነጭ ልብስ ለብሰው ጸጉራቸውን ሸፍነው ኋላ በትንሣኤ ዘለክብር እንዴት ባለ ቅድስና ሕይወት እንደምንኖር፣ ወንዶቹ ከሴቶቹ ተለይቶ የሚቀመጡበት የሚቆሙበት ስፍራ መለየቱ፣ በስርዓት በጾታ ሆኖ እንደየደረጃ እንደየማዕረጋቸው ያለው የሰማይ መላእክቱ የአገልግሎት ምሳሌ ሆኖ ቤተክርስቲያናችን ትምህርቱ ይሰጥበታል። ስለዚህ እንዳሉት የቃል ትምህርት ሳይሆን የተግባር ትምህርት ጎልቶ የሚነገርበት፣ ስራና እውነት እንጂ ቃልና አንደበት ሽንገላ ብቻ የሌለበት፣ ክርስትናው በኑሮ ጭምር የሚሰበክባት ቅድስት ቤተ ክርስቲያን ናት። ይሄንን ለማወቅ በቃል ማብራራት ሳይሆን መጽሐፍ ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር ነው ብሎ መናገር ብቻ ሳይሆን ቸር እንደሆነ ቀምሳችሁ እወቁ ነው የሚለው። ቤተ ክርስቲያኒቷ ከደጅ ሆኖ በማየት ተመራምሮ በማጥናት ሳይሆን ውስጧ በመኖር ስለ ቤተ ክርስቲያኒቷ በመረዳት ክብሯን አጥብቆ ማወቅ ይቻላል እና ልቦና ያድላቸው። አጥብቃ የምትሰብክ የምትኖረውም ቅድስት ቤተ ክርስቲያን ናት የሚል መልእክት አለ። አመሰግናለሁ።